አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK squad ኦች እንዴት ናችሁ? ውልኝ አማን ነው ወይ? አማን አማን ትላላችሁ። ሰላም ምናምን ስል እንደዛ ማለት ነው። Anyways ዛሬ በአዲስ ቪዲዮ ተመልሻለሁ። ከ2 አመት በኋላ አስደሳች ነገር ትላለ እንደገና። ከዚህ በፊት እንግዲህ በርካቶቻችሁ በሚፍታኪ ላይ ከ2 ዓመት፣ ከ3 ዓመት or ከ4 ዓመት በፊት ጀምሮ ስትከታተሉኝ የነበራችሁ ከ2 ዓመት በፊት የተለያዩ ቪዲዮዎችን ወደ እናንተ አደርስ ነበር። ከነዛ መካከል በእናንተ ዘንድ የሚወደዱ ፕሮግራሞች ነበሩኝ። MK Podcast። ከአዲስ አበባ ወጥታችሁ ወደ ሀረር አቅንታችሁ ነበር። ሀረር ላይም ጥሩ ጊዜ አሳልፋችሁ መጥታችኋል።
ማን የተናገረው?
MK Kitchen።
መከለሻ መከለሻ ነው የሚለው እንትኑ።
ነው። መከለሻ የወጥ ማጣፈጫ ቅመም ይላል።
ይህ ቅመም አለ እዚህ።
እሱ ደግሞ ምንድን ነው?
ይሄ በኢትዮጵያ ምንድን ነበር የሚባለው?
በአረበኛ ምንድን ነው?
በአረበኛ እንትን ይባላል፣ ፍልፍል አስዋድ ይባላል።
ፍልፍል አስዋድ ምንድን ነው? በአማርኛ ላይ ጻፉልኝ። እንግዲህ እሷ በአማርኛ አታውቀውም። Food ምንድነው mukbang ነበረኝ። ናቸው MK Squad ይባላሉ። Like የሚገርም family ነው ዩቲዩብ ላይ የሆነ ልክ እኔ አሁን እንግዲህ ዛሬ ከ YouTuber ማሚና ከአያት እንዲሁም ከ brother ዋ ጋር ሶሎላ Events፣ ሶላላ Events like that እሱ ጋር እንግዲህ ዱከም የሚባል ምግብ ቤት ወይም የሀበሻ ሬስቶራንት ዱባይ ላይ የምንመገብ ይሆናል። ከዛ experience ኡን የምንመለከት ይሆናል ማለት ነው። ምን ይሰማሻል? እያወራሽ እንጂ ካሜራ ትፈራለች። አብራችሁን ይመቻችሁ። ሚፍታሂ ቻናል ላይ የሚጫን ማለት ነው። እንደዚሁም 100 ብር በአዲስ አበባ፣ 100 ብር በድሬዳዋ፣ 100 ሆቴል በ Turkish ኢስታንቡል ሰርቻለሁኝ። መለከቱት የቱርክ 100 ቴል አለ። ይህ 100 ቴል ወይም ደግሞ ሊራ ምን አይነት አቅም እንደዚህ አይነት content ኦችን 100 ድርሃም በዩናይትድ አረብ ኤምሬት በዱባይም እንደዚሁ ሰርቼ ነበር። እንደዚህ አይነት የተለያዩ show ዎች ነበሩ። ከዛ ሚፍታህ ወደ ሌሎች ቢዝነሶች ትኩረቱን በማድረግ እንግዲህ ዩቲዩብን ችላ ብሎ ነበር። አሁን ላይ ደግሞ ተመልሼ ከ audience ኦቼ ጋር ብዙ መለያየት ወይም ደግሞ መራራቅ የለብኝም በማለት እንግዲህ የተለያዩ አዳዲስ ፕሮግራሞችን ላስተዋውቃችሁ መጥቻለሁኝ ማለት ነው። በዛሬው ቪዲዮ ትልቅ surprise አለ። ላለፉት 2 ዓመታት stable የሆነ ቦታ እየኖርኩ አልነበረም። ከ2 ዓመት በፊት ተርኪ ኢስታንቡል ነበርኩኝ። ከዛ ተመልሼ ኢትዮጵያ መጣሁ። ኢትዮጵያ ትንሽ ቆየሁኝ፣ ዱባይ ሄድኩኝ። ዱባይ ቆየሁኝ፣ ተመልሼ መጣሁኝ። ከዛ ደግሞ ተመልሼ ሳኡዲ ሄድኩኝ። አሁን መጨረሻ ላይ ኢትዮጵያ መጥቻለሁኝ። እንደዚህ እየዞርኩ ነበር ያለሁት። ያላገባ ሰው ስትሆን እንደዚህ ነው life ይሄ የሚሆነው። Stable የሆነ ህይወት አይኖርህም። ለማንኛውም ከአሁን በኋላ ግን stable ለመሆን እንግዲህ ወስኛለሁኝ ማለት ነው። ለማንኛውም እንግዲህ በዚህ ቪዲዮ ትልቅ surprise አለ። ሚፍታኪ House ተከተሉኝ። Come on, come on ትላለህ። አብራችሁ እየተከተላችሁኝ ነው። ዛሬ እንግዲህ አዲስ ነገር announce ስላደርጋችሁ ነው። ከብዙ ጊዜ ቆይታ በኋላ ሚፍታህኪ ዩቲዩብ ቻናል ላይ በደንብ በትኩረት ለመስራት ወስኛለሁኝ። እዚህ ጋር ይህንን የመሰለ ቤት፣ አዲስ ቤት ይዘናል ማለት ነው። እንግዲህ የተለያዩ show ዎች የሚቀርብበት ቤት ነው የሚሆነው። ፈጣሪ ጋር ደግሞ የምናገባበት ላለ ሚስት ከተገኘ አንቺ ብሏል። እዛ ጋር ያለሽ ለአንቺ ቤታችን ተዘጋጅቷል። እቃ ነው የቀረው። እቃውን ይዘሽ ነይ። ከዛ anyways እንግዲህ እዚህ ጋር እንደምትመለከቱት open kitchen አለ። ዋናው ዓላማ እዚህ ቻናል ላይ ከሚቀርቡ ፕሮግራሞች መካከል MK Kitchen ከዚህ በፊት የተለያዩ ሰዎችን ጋብዤ ሰርቼ ነበር። ከአሁን በኋላም MK Kitchen ይቀጥላል ማለት ነው። ይህንን ይመስላል እንግዲህ አዲሱ ቤታችን። ያለን እቃ በነገራችን ላይ ይሄ ብቻ ነው ለጊዜው ማለት ነው።
እዚህ ጋር እቃዎች ይኖራሉ ከጊዜ በኋላ። አዲስ ቤት ነው በነገራችን ላይ፣ like this week ነው ወደዚህ shift ያደረኩት። እንዳልኳችሁ ላለፉት 2 ዓመታት stable የሆነ ቤት ምናምን የለኝም ነበር። ዝም ብዬ ነበር። አንድ ጊዜ ሆቴል፣ አንድ ጊዜ ምናምን እንደዚህ አይነት life ነበር የነበረኝ። ከአሁን በኋላ ግን stable ሁኜ ለመኖር ወስኛለሁኝ ማለት ነው። እንዴት አያችሁት ቤታችንን? ይሄኛው አንድ ፕሮግራም የሚሰራበት MK Kitchen የሚቀርብበት ስቱዲዮ plus kitchen ኣችን ነው ማለት ነው። ሁለተኛ ደግሞ MK Podcast በዚህ ጋር እንደዚህ የተለያዩ setup ኦች ይሰሩና እዚህ ጋር ደግሞ MK Podcast ሌላኛው በዚህ ቻናል የሚቀርብ ፕሮግራማችን ነው። በተጨማሪ አሁንም እንዞራለን እንዞራለን እንዞራለን፣ ሌላኛው ስቱዲዮአችን እዚህ ደግሞ ይህ background እናደርገዋለን። ከካሜራማኔ ጋር already እየተወያየንበት ነው። እዚህ ጋር ምን አይነት ፕሮግራም እንደሚሰራ maybe reaction ሊሆን ይችላል። እንደዚሁም በነገራችን ላይ አንድ ሌላም ሀሳብ አለኝ። ከተለያዩ content ኦች በተጨማሪ ሰዎችን የሚለውጥ አይነት ቢዝነስ ሀሳብ ያለው ፕሮግራሙ announce አደርጋችኋለሁ ጊዜው በሚደርስ ሰዓት። እንደዚህ አይነት ፕሮግራሞችንም እዚህ ጋር ላቀርብላችሁ እችላለሁኝ ማለት ነው። ከጊዜ በኋላ እዚህ ጋር የተለያዩ መጽሐፎች አሉ። በነገራችን ላይ በጣም recommend የማደርጋችሁ መጽሐፍ ለዓለማት እዝነት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ነው። ከመወለዳቸው በፊት actually ጀምሮ በመካና አካባቢው ከኢስላም ጋር በተገናኘ የተፈጠሩ ሁኔታዎችን የሚተርክ መጽሐፍ ነው። ይህ መጽሐፍ ሁላችሁም ብታነቡት recommend አደርጋለሁኝ። መጽሐፉን የማግኘት probability ያችሁ ጠባብ ሊሆን ይችላል። አቡ ቢላልን ወይም ደግሞ አህመድ ሁሴንን social media ላይ ብታወሩት፣ እንደዚሁም ነጃሺ ጋር ልታገኙ ትችላላችሁ። እኔ መጽሐፉን በጣም አጥቼ በፍለጋ ነው ያገኘሁት። ለዛ ነው ሁላችሁም ብታነቡት ሙስሊሞችም ሙስሊም ያልሆናችሁም የተለያየ ነገር ትማሩበታላችሁ ብዬ አስባለሁኝ። እንደዚሁም ሌሎች መጽሐፎች አሉ። ያው ሆዳችንን ከመመገብ በተጨማሪ አእምሯችንንም መመገብ አለብን ብዬ ስለማስብ ነው። እዚህ ጋር ቼዝ አለን። እሱ ጋር actually የምንጫወተው ሌላ የሚያጫወተኝ የለም። ሚስት ሲኖረኝ ግን ሚስቴ ጋር። Anyways እስካሁን ቤታችን ገና የጅማሮ ነው፣ አላለቀም። መኝታ ክፍላችን አለ። መኝታ ክፍላችን ለጊዜው ምንም የለው። በጣም እናዝናለን። ምንም ነገር የለውም። ገና እቃ እንዳልኳችሁ ያው ትገዙልኛላችሁ። እዚህ ጋር ቁም ሳጥናችን አለ ትላለህ። አላዘጋጀሁትም እንዴ? ይቅርታ። ለማንኛውም እዚህ ጋር ልብሳችን ምናምን ያው ላጤ ስትሆኑ እንደዚህ ነው እቃ የምታዝረከርኩት። አሁንም በድጋሚ የምታስተካክለው ሴት እስከምትመጣ። ለማንኛውም እንግዲህ እዚህ ጋር ቁም ሳጥን አለ። መኝታ ክፍላችን ይህንን ይመስላል። ምንም ነገር ስለሌለው አሁን ላይ ምንም ላሳያችሁ አልችልም። አልጋ ምናምን ምናምን everything ገና ነው። ብቻ like ይሄ ሞራሉ እንዳለ እናንተ ጋር connect ለማድረግ ጥረት እያደረግኩ እንደሆነ እንድትረዱልኝ ነው ዋናው የዚህ ቪዲዮ ዓላማ ማለት ነው። ሌላኛው ደግሞ የካሜራማን ክፍል ትላለህ። በጣም ጠባብ ክፍል ነው። Actually እቃ store ምናምን ማድረጊያ ክፍል ናት። Yeah ይህን ይመስላል። Come on ማን ግን ሌላኛው ደግሞ እንግዲህ እዚህ ጋር ሽንት ቤት bathroom ምናምን አለ። Actually ምንም የማሳያችሁ ነገር የለም እዚህ ሊኖርም አይችልም። Bathroom ኣችን ዞሮ ዞሮ እዚህ ነው። እንግዲህ ወደ ተመልካቾቻችን ይህንን ይመስላል ማለት ነው። የተለያዩ ፕሮግራሞችን የምናቀርብበት ወቅታዊ ወይም ደግሞ ጊዜያዊ ቤታችን አላውቅም። ከዚህ በኋላ maybe like G+4 3 why not ትልቅ production ሲኖረን እንደዚ አይነት ቤት ሊኖረን ይችላል። እዚህ ጋር balcony ያለን ደስ የሚል actually በዛ በኩል ደግሞ terrace ም እንደዚሁ ያለን ውጭ ላይ እንትን የምንልበት። ዞሮ ዞሮ እንግዲህ እነዚህና መሰል ፕሮግራሞችን በቅርቡ በዚሁ በሚፍታህ YouTube channel አሳውቃችኋለሁኝ ወይም ደግሞ ማስተላለፍ እንጀምራለን ማለት ነው። መቼ መቼ ነው ፕሮግራሞቹ የሚሆኑት፣ እነማን ይሳተፉበታል፣ ሌሎች ነገሮችንም እንግዲህ በቀጣይ ቪዲዮ የማሳውቃችሁ ይሆናል። ዛሬ በጣም ደክሞኛል። እውነት ለመናገር አንዳንድ ነገሮችን ለማስተካከል ጥረት እያደረግኩኝ ነው። አሞኛልም ጉንፋን። ይሄ ከዚህ በኋላ ሙባረክን ባለፈው ካሳከምኩት በኋላ ነው መሰለኝ ያመመኝ። የምር በጣም ጉንፋን አሞኛል እና እናንተ ጋር ስለጠፋሁኝ ይህንም ነገር በዛው announce ላድርጋችሁ ብዬ ነው። የዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ ቀጣይ እንገናኛለን በሚገርም ፕሮግራም። እስከዛው subscribe ያላደረጋችሁ subscribe አድርጋችሁ 150,000 subscribe አስገቡኝ። ይመቻችሁ።